እኔ ውሸት ከሆነ የማወራው ያሳፍሩኝ፣ መግለጫ አውጥተው ያሳፍሩኝ። ጎንደሮች፣ ሸዋዎች፣ ወሎች ወጥተው ያሳፍሩኝ። ከዛ የአማራ ፋኖ በጎጃም ወጥቶ ውሸቱን ነው የሚያወራው ይበለኝ። ከዛ እኔ ወደ ሁለተኛው ጨዋታ እንድገባ ማለት ነው። ወደ ሁለተኛው ጨዋታ እንድገባ ደግሞ ከዚህ በፊት አሁንም ጭምር አማራዊ አንድነትን የማንቀበለው ትግሉን ለመጠበቅ ብለን ነው። በሶስቱም ክፍለ ሀገሮች ያሉ አደረጃጀቶች ታማኝ ስላልሆኑ ገና የሚቀራቸው ነገር ስላለ አንድ ከሆነ በኋላ የምንፈረካከስ ብቻችን ሁነን ከምንፈረካከስ ብቻችንን ሁነን ብንቀመጥ ይሻላል ብለን ነው በማለት ጥያቄ እንዳያነሱ ያደርጋሉ። ከሶስቱ አደረጃጀቶች ድክመት ባሻገር አማራዊ አንድነቱን ብንሰራው ኑሮ በተለያየ ፍላጎት ምክንያት ትግሉ ተጠልፎ ሊበታተን ስለሚችል ነው አንድነቱን ያዘገየ ነው ይሏቸዋል ለጎጃም ፋኖች። ባናዘገየው ኑሮ ግን ለትግል ነጠቃ ያሰፈሰፉ እጆች ወደማይፈለገው መስመር ይወስዱት ነበር ይላሉ። ስለዚህ ለምን አማራዊ አንድነቱ አልተሳካም እያላችሁ አትጠይቁን፣ እኛ ለአማራ አስበን ያደረግነው ነው በማለት ይሸኟቸዋል ማለት ነው። የጎጃም ፋኖች ለምንድን ነው ከጎንደሮች ጋር እናንተ ናችሁ እያዘገያችሁ ያላችሁት ይባላል። አስረስ እባክህ ምንድን ነው? ማርሸት እባክህ ምንድን ነው? ዘመነ እባክህ ምንድን ነው ሲሏቸው ይሄንን ይነግሯቸዋል ማለት ነው። ሰባተኛው ምክንያት እኛ መሪ የማንሆንበትና በምንፈልገው መልኩ የትኛውንም ጉዳይ የማንወስንበትን አንድነት ፈጽሞ አንመሰርትም። ይሄ ሆኖ ከማናይ እስከ መጨረሻው ጫካ እንኖራለን፣ ከምናይ እስከ መጨረሻው ጫካ ሆነን እንኖራለን እንጂ አንስማማም። ማንም እኛ ካልፈቀድን የቀበሌ ሊቀመንበር መሆን አይችልም። እኛ ታግለን ማንንም ወደ ስልጣን አናመጣም፣ ማንንም አናነግስም። ስለዚህ በየትኛውም አይነት ጥበብ፣ በየትኛውም አቋራጭ ድርድር፣ በየትኛውም የውስጥ ዲፕሎማሲ፣ በየትኛውም የሽግግር መንገድ ውስጥ አልፈን ስልጣን የምንይዝበትን መንገድ መፈለግ አለብን። በአማራዊ አንድነት ገመድ ታስረን ምክር ቤት፣ የፋኖ አንድነት፣ ግንባር፣ ሰራዊት እያልን ለዚህ እንደ ምክንያት የሚያነሱት እያልን መጓተት የለብንም። ለዚህ እንደ ምክንያት የሚያነሱት አብይን ነው። አብይ አህመድ ወደ ስልጣን የመጣው በየትኛው አንድነት ነው? በጊዜው የነበረውን ንቅናቄ መሽለኪያ አድርጎ ነው ወደፊት የመጣው። ለዚህ ደግሞ ወሳኟ አሜሪካ ናት። እኛም ይህን ጥበብ ብንጠቀመው ያዋጣናል በሚል ስሌት እና አስረስ እየሞከሩት ነው። የአሜሪካንን መንደር ማንኳኳት ከጀመሩም ሰንበትበት ብለዋል ይለኛል። ጉድ ነው የምትነግረኝ እለዋለሁ። ልቀጥል ዘመዴ ይለኛል። አረ በማርያም ቀጥል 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 አልኩት። እናንተስ እስቲ ተናገሩ። መቼም እኔ እኮ እያወራን ሲሆን ነው ደስ የሚለው ብዬ ነው። እስቲ እናንተስ ልቀጥል ወይ ልቀጥል ወይ? ጎጃም ስለ ራሱ ማሰብ አለበት አለች እና የዶክተር ሙሴን ጎጃምን እንገነጥላለን፣ የኃይለ ኢየሱስ አዳሙን ጎጃምን ነፃ እናወጣለን፣ ክልል ሀገር እናደርጋለን የሚለውን ፕሮጀክት እናስቀጥል፣ ይሄ ከተነቃብን እያሉ ነው ማለት ነው፣ እያሉ ነው ማለት ነው። ስለዚህ በስነ ስርዓት ማዳመጥ ነው። እኔ የምናገረው ነገር ጥናት ያደረግኩበት መሬት ላይ ራሳቸውን አጠገብ ቁጭ አድርገን የተናገሩትን ያሰቡትን እንትን ያሉትን ነው የምናመጣው። ዘመንንም እንዲናገር አድርገውታል። እኔ ተፈሪ ባንቲን አይደለሁም ማንትስ በገመድ ምን አይደለሁም፣ እኛ የተጋደልንበት ማንም አይወጣበት ምናምን የሚለው አስረስ የሚያወራው ነው። አማራዊ አንድነት አያስፈልግም። በቃ በጎጃም ባለሀብት፣ በጎጃም በአገው ሸንጎ፣ በኦነግ አገው ሸኔ ነው፣ በአገው ሸኔ የሚመራ ኃይል መምጣት አለበት። በቃ ጎጃምን ያማከለ መሆን አለበት፣ የሚመጣውም በዛ መሆን አለበት ነው የሚሉት። እስቲ ልቀጥል ብሏል፣ ልቀጥል ብሏል ወፌ ልቀጥል፣ እናንተ ልቀጥልላችሁ። እዚህ ጋር አንድ ልጅ በፍጹም ውሸት ነው፣ በፍጹም ውሸት ነው ምናምን እያለ ነው። አንድ ልጅ በጣም ደከመ። ውሸት ከሆነ እነሱ መልስ ይስጡበት። ሶስቱ ጎጃ፣ ወሎ፣ ሸዋ፣ ጎንደር ወጥተው ዘመድኩን የሚያወራው ውሸት ነው ይበሉ።
ጎጃም ወጥቶ ዘመድኩን የሚያወራው ውሸት ነው ይበል፣ ውሸት ነው ይበል። እኔ ውሸት ከሆነ የማወራው ያሳፍሩኝ፣ መግለጫ አውጥተው ያሳፍሩኝ። ጎንደሮች፣ ሸዋዎች፣ ወሎዎች ወጥተው ያሳፍሩኝ። ከዛ የአማራ ፋኖ በጎጃም ወጥቶ ውሸቱን ነው የሚያወራው ይበለኝ። ከዛ እኔ ወደ ሁለተኛው ጨዋታ እንድገባ ማለት ነው። ወደ ሁለተኛው ጨዋታ እንድገባ አዎ እንትን ይበለኝ። ስለዚህ በዛ መሄድ መቻል አለብን ማለት ነው። እሺ፣ ስምንተኛ በጣም ትልቁ ፍርሃት ደግሞ ሃይማኖተኛው ፋኖ እኛን አይወደንም፣ እንደ ኃጢአተኛ፣ እንደ ሴሰኛ፣ እንደ መናፍቅ፣ እንደ ሃይማኖት አልባ ያየናል። ይሄ ባለበት ደግሞ አመቻች ኮሚቴውና ወደ አንድነቱ የሚገባው ስራ አስፈጻሚ ተቀይሮ በምንፈልገው መልኩ እምነት በሌላቸው ሰዎች ካላዋቀር ነው አንዱ ነው ከወሳኝነት ስልጣን ያባርሩናል። ስለዚህም አንስማማም ይላሉ። ሊብራል ያልሆኑ እስላምና ክርስቲያኖች በአራቱ ማዕዘን አንዱ ነው፣ ትግላችንን እንዲነጥቁን አንፈልግም በሚል ምክንያት እነ አስረስ ማዕረይ በአማራዊ አንድነቱ እንዳይፈጸም ሰርተዋል። በጎን አብሮ አለን አለን በማለት ጊዜ ያጓትታሉ። በጎን ብአዴናዊ ተንኮላቸውን ያሳልጣሉ። ዘጠነኛ እንግዲህ አስረስ ዘሎ የመጣው ይሄ እንትኑን የጥብቅና እኔ ጋ አሁን ዘሎ የመጣው የጥብቅና system ኡን ተጠቅሞ ነው። አናግሮኝ የማያውቀው ሰውዬ ዘመዴ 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 ያለው የጠበቆቹ ዳኛውን አስቀድሞ መጥተው አይምሮውን ለመለወጥ የሚያደርጉት አለ አይደለ? እሱ ብልጥ ሆኖ እኔን አይምሮዬን ለመቆጣጠር ነበር ዘሎ የመጣው። አሁን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ያለ ማለት ነው። የኔ ዳኝነት ደግሞ ጠበቃ አያሞኘውም። ጅል ጠበቃ፣ አጭበርባሪ ያደረገው የቆጡ ዝም ብሎ በጅል በከረፈፍ ጠበቃ፣ ያው የብአዴን ጠበቃ ነው እኔን የሚያታልለኝ ብአዴን። ስለዚህ ዘጠነኛ እና አስረስ ከሁሉም አመክንያቸው ባሻገር በልዩነት ደግሞ ከብአዴን፣ ከውጭ ዲፕሎማቶች፣ ከሽግግር አመቻቾች፣ ከህወሀቶች ጋር የተጋቡትን ኪዳን የሚጠባበቁ ይመስለኛል። ሰሞኑን አንድ ዓመት የፈጀ አሜሪካ ኤምባሲና አረጋ ሁነው ማንነታቸውን ባልታወቁ ሰዎች ከአስረስ ጋር ግንኙነትና ድርድር ላይ ናቸው። ወደ ሰላም እንደሚመጣም ተስፋ ላይ ናቸው። በእነዚህ ሁሉ ምክንያቶች የተከበበው የአማራ ፋኖ በጎጃም ከዚህ ሁሉ እስራት የመውጫው መንገድ ያስፈልገዋል። መሬት ላይ ያላችሁ ፋኖች ሂደቶችን በንቃት ተከታተሉ። መፋዘዝ ብሎ ነገር አይኑር። አማራን ለዳግም ባርነት የሚሸጡትን እና አስረስን በየሄዱበት መከታተል ግድ ነው። ሳታውቁ የእነ አስረስ ማረይን የቡድን አካል የሆናችሁ ፋኖች ቆም ብላችሁ አስቡ። መቼም ቢሆን አማራን ለዳግም ባርነት አሳልፋችሁ እንዳትሰጡት ተጠንቀቁ። ብአዴን በእነ አስረስ በኩል እጁን ከሰደደ ቆይቷል። እነ ጠበቃ አስረስ ምስራቅ እና ምዕራብ ጎጃም የምትለዋን ጨዋታ የሚጫወቱት ለተወለዱበት አካባቢ አስበው አይደለም። አስረስ በጣም ብዙ ጥፋቶችን ያደረሰው በምስራቅ ጎጃም ውስጥ ነው። አጥፍቶ አበላልቶ የሚደበቀው ደግሞ ምዕራብ ጎጃም ውስጥ ነው። ልብ በሉ። ሰሞኑን እኔ ዘመዴ ገና መቅድሙን ስናገር በምዕራብ ጎጃም አዊ አካባቢ ያሉትን የቴሌግራም group ከፍቶ ደግፉኝ እንጂ ምን ነው ዝም አላችሁ? ስለ እኔ የማትጽፉት ለምንድን ነው? ሁሉም ዝም ይላሉ እያለ ሲበሳጭ የነበረው ወዶ አይደለም። በዚህ የተበሳጨው አስረስ እኔን የማትደግፉኝ ምስራቅ ስለሆንኩ ነው፣ ምዕራብ ጎጃም ብሆን ኖሮ ትደግፉኝ ነበር ብሏቸው ነው ከቴሌግራም ቻናሉ የወጣው። ደግሞ እኮ ምስራቅ ጎጃም መሄድ አይችልም። አስረስ ምስራቅ ጎጃም ድርሽ ማለት አይችልም። ምክንያቱም የደህንነት ስጋት አለብኝ፣ ወደ ምስራቅ ብሄድ ይገሉኛል፣ እዚህ ምዕራብ ጎጃም አዊ ጥግ ይሻለኛል ብሎ ነው የሚያወራው። ምስራቁን የሚፈልገው ለፖለቲካው ነው እንጂ ምንም የጠቀመው ነገር የለም። ምስራቅ ጎጃም በአስረስ ሴራ ምክንያት ጎንቻ፣ መርጦ ለማርያም የሞቱ ፋኖዎች ምስክሮች ናቸው። አስረስ ገብቶ ያላባላው፣ ያላገዳደለው፣ ያላከፋፈለው አደረጃጀት ካለ ጎጃም መመስከር ይችላል። አስረስ የሚፈልገው ትግሉን ሰልችተው እንዲተዉት ማክሰም ነው። በላይ በሚዲያ የሚናገረውና በመሬት የሚሰራው ሞያሌና መቀሌ ነው። በተወሰኑ ቦታዎች የሚሰበስበውን ብር በተን ብር ተገን አድርጎ ችግሩ ከገፋ መደበቂያ ይሆነኛል ብሎ የቡድን መሳሪያ ስናይፐር እና ዲሽቃ እያሳደደ ይሸምት እንደነበር መላው የጎጃም ታጋይ የሚያውቀው ነው። ይህ ፕሮጀክት የአስረስ የራሱ ብቻ አይደለም፣ ሌሎች ባለሀብቶችም አሉበት። እነ ጀነራል አበባው ታደሰም ጭምር ነው ያሉበት። አስረስ ምስራቅ ጎጃም የሚጫወትበት ለራሱ ጥቅምና ለብአዴኖች እገዛ ለማድረግ ነው። በአንዳንድ ከተሞች ያሉ የብአዴን ተወካዮች ቀጥታ ከአስረስ ጋር በማውራት ፋኖ እንዳይገባብን ብር እንክፈልህ፣ አንተ እርዳን ብለውት የሰራባቸው ቦታዎች አሉ። ምስራቅ ጎጃምን ለብአዴን ለማስረከብ ሲባል በነተመስገን ጥሩነህ በኩል የፋኖዎችን ስልክ ሳይቀር እያስጠለፈ መረጃውን ላወጣብህ ነኝ እያለ እያስፈራራ ሲፈረካክስ የከረመው አስረስ ማዕረይ ነው። አስረስ በቀጥታ ታጋዮችን ስልክ ያስጠልፋል። ከማን ጋር እየሰራ ይመስላችኋል? አብዛኛው በፋኖዎችና በፋኖች መካከል የሚወጡ የስልክ ቅጂዎች፣ ልብ በሉ፣